ወዴት ይወስደናል? የጃዋር የሚገርም ንግግር ነው። ከአብይ ጋር እናስተያየው ሁለቱም።
ባለፉት 2 ዓመት ተኩል 113 ግጭቶች ነበሩ። በሁሉም ክልሎች ግጭት አለ። በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም። እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም። አንዳንድ የውጭ ሰዎችም ሳይቀሩ ሰላም እኮ ያለው እዛ ብቻ ነው ይሉናል። እያንዳንዱ ክልል በውስጡ ካሉ ብሔሮች፣ ከሚያጎራብቱት ክልሎች፣ አልፎ አልፎም ከሚያጎራብቱት አገሮች ጋር እንዲባላ ተደርጓል። ይሄ ሁሉ ሲሆን በዚህ መልክ ትግራይ ላይ አንድም ግጭት አልነበረም። በሽራሮ ሽራሮ የሚገኙ ኩናማዎችና ትግራዮች አይጋጩም። በሐዋሳ ግን ወላይታና ሲዳማ ይጋጫል። ለምሳሌ አማራ ቤኒሻንጉል ያዋስነዋል፣ ተጋጭቷል። ኦሮሚያ ያዋስነዋል፣ ተጋጭቷል። አፋር ያዋስነዋል፣ ተጋጭቷል። ትግራይ ያዋስነዋል፣ አልተጋጨም። ጠቅላላ የኢትዮጵያ ሕዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት፣ ወጥቶ መግባት የማያስተማምን፣ ቤተሰብ በሰላም ማደሩ የማያስተማምን፣ በስጋት የተሞላ ሀገር እንዲሆን።
ጠባብም ቢሆን እድል አለ። የዚህ ሁሉ ችግሮች የማዕከሉ ማበድ ነው። የሁሉም ፖለቲካ የፖለቲካ ማዕከል አለ፣ ማዕከል ስበት አለ። The center is no longer holding። ምክንያቱም ማዕከሉ ላይ ያለው ሰው ሀገራዊ እይታ የለውም። Purely ግለሰባዊ አጀንዳ ነው ይዞ እየሄደ ያለው። ይሄ በየቦታው የሰዎች መከፋፈልን፣ የድርጅቶች፣ የህዝቦች መከፋፈልን እንደ advantage ነው የሚያየው። ሀገር የማህበረሰቦች ድምር ነች። የአንድ ሀገር ክፍል፣ የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። አንድ አደጋ እንደተቀረፈለት ነው የሚያየው። ለምሳሌ አሁን ትግራይ ውስጥ የሚደረገውን ነገር እንደ ትልቅ advantage ነው የሚያየው። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት፣ እንደተበጣበጠለት ነው የሚያየው። This is very important። ኢትዮጵያ ውስጥ ሁለት ነገር እየሆነ ነው በጣም dangerous የሆነ ለሀገረ መንግስቱ። በአንድ ወገን ስልጣን በአንድ ሰው እጅ በጣም በጣም በከፍተኛ ኃይል ደረጃ የተከማቸበት፣ ንጉስ ኃይለ ሥላሴ፣ King Emperor ኃይለ ሥላሴ ስዩም እግዚአብሔር ነበር አይደለም? አይጠየቅ አይከሰስ የሚለው በሱ እጅ የነበረው concentration of power is not a fraction of the concentration of power in Abiy's hand። አንዱ ይሄ መረዳት አስፈላጊ ነው።
እንግዲህ I think ጃዋር በደንብ የተረዳው ይመስላል። ብዙዎች ግራ እየተጋቡ ነው፣ እርግጠኛ ነኝ። በእንትና ግን አንድ very important ነገር ያነሳው ጃዋር በህዝቦች መከፋፈል፣ በብሔሮች መከፋፈል፣ ለምሳሌ በፓርቲዎች መከፋፈል ወይም እዚሁ ለምሳሌ የትግራይ የ TPLF ነገር እንደ advantage፣ እንደ ትልቅ ስኬት ነው የሚያየው ብልጽግና። አብይን ነው። አብይ ማለት ብልጽግና ነው። ያለ አብይ፣ አብይን ካነሳው አለ፣ አርስታችን ላይ አይታችሁት ከሆነ አብይን ካነሳችሁት ብልጽግና ጠፋ ማለት ነው። ብልጽግና ማለት አንድ ሰው ነው። በቃ ይሄ እኮ ብዙ ጊዜ ስንናገረው የነበረ ነው። ብልጽግና single person አብይ ነው። አብይ ተነሳ ማለት በቃ እናታቸው እንደሞተችባቸው ጫጩቶች በዛ በዛ ነው በቃ እንትን የሚሉት፣ የማንም መጫወቻ ነው የሚሆኑት። ፓርቲ የግለሰብ ፓርቲ ነው ብልጽግና። እና እዚህ ሚዲያ ላይ ተመልካቾች አንድ ነገር ብዙ ጊዜ ጀዋር ካነሳው ጋር አሁን ትግራይና አማራ አባልቶ ሁለተኛ ይታረቃሉ ምናምን እንደዚህ ሁለተኛ አባልተናቸዋል። ሁለቱም ኦህዴድ የሚገመግመው ነው የሚገመግሙት። በነገራችን ላይ አንዳንዴ የአያቶላ ትላልቅ የኦህዴድ አባቶች የሚባሉት ጭምር አክሱም አዴት መስርተው 3 ወር ሙሉ ስልጠና ወስደው በቀድሞ የደህንነት ኃላፊ የነበረው በህይወት የሌለው ክንፈ ገብረመድህን እና ሌሎችም ስልጠና ሰልጥነው ኦህዴድ የሚባል መስርተው ወደ አዲስ አበባ ወደ ሲቃረቡ ወደ ደራ አካባቢ፣ ደራ ነው የተመሰረት ነው ነው የሚለው ኦህዴድ፣ ሲቀጥፉ ነው፣ ታሪካቸው ሲያበላሹ ነው። ታሪክ አይዋሽም። አክሱም አካባቢ አዴት ነው የተመሰረቱት። ለዛም ነው ትምህርት ቤት የገነባው ኦህዴድ። አዴት ትምህርት ቤት ገንብቷል። Elementary school እውቅና ለመስጠት በአካባቢ 3 ወር ሙሉ 4 ወር ሙሉ ከህብረተሰቡ ጋር ወይዘሮ እገሌ ማማ እገሌ እያሉ እዛው ስላደጉ ጠላ እየጠጡ ገበሬው ጋር ምናምን ስለነበሩ ለዛ credit ለመስጠት I mean thank you ለማለት ትምህርት ቤት ገንብተዋል። እዛ ግን አዴት ነው የተመሰረት ነው አይሉም እነሱ፣ ደራ ነው ይላሉ እነሱ። እና እነሱም ጭምር የትግራይ ህዝብ የሚያውቁ ይሄ አካባቢ ሁለተኛ እንደማይታረቅ አድርገነዋል፣ እንደማይገናኝ አድርገነዋል ብሎ ይገመግማሉ። ኦህዴድ እንደዛ ይገመግማል። የምሬ ነው። ሁለተኛ ይሄን በውጥረት እናስቆየዋለን። ትላንት አቶ ገዱ አንዳርጋቸው እንዳሉት ወልቃይትን እንደ ካርታ፣ እንደ ቁማር ካርታ ነው መጫወት የሚፈልገው አብይ ብሎ ተናግሯል። መናገር አለባቸው። እንደዚህ ብሎ መናገር ብቻ ሳይሆን እንዴት ብለን እዚህ ውስጥ ከተት ነው፣ እኛስ ምን ተሳሳት መመለስ እንችላለን። ማንም በነገራችን ላይ የአማራ ባለስልጣን ነገሮች ወደ ነበሩበት መመለስ አለባቸው። Status quo ante ይመለስ፣ ጥያቄ ካለ በህገ መንግስቱ መሰረት ይጠየቅ የሚል የለም። Including ገዱ አንዳርጋቸው አይናገሯትም፣ አይናገሩም። መፍትሄው ግን እሱ ነበር። ያችን እንትን መዋጥ ነበር ዋናው። አማራና ትግራይ መተባበር አለባቸው ብሎ ዛሬ ቃለ መጠይቅ ሰጥቷል። How በሚሊዮን የሚቆጠር የትግራይ ህዝብ በ refugee ሱዳን ባለበት ሰዓት በድያ ያለውና ኑ አስገቡኛ፣ እዚህ ውስጥ የለንበትም፣ በቃ ቢያንስ ቢያንስ ይሄ የብልጽግና ሴራ ነው፣ እኛ የለንበትም ብለህ አንድ ቀን እንኳን ቃል ሳተነፍስ፣ ሽረ እንዳስላሴ፣ መቀለ ይህን ሁላ ተፈናቃይ፣ በሚሊዮን የሚቆጠር ተፈናቃይ ባለበት እና ይሄን ካምፕ ውስጥ አስገብቶ የትግራይ ህዝብ ና አብረኸኝ ዝመት፣ ትላንት ኦሮማራ ብዬ እዛ አካባቢ እንደዘመትኩብህ አሁንም ለሆነ አካል እና አብረኸኝ ዝመት ብትለው ይሰማሃል እንዴ? በጥጥ የተደፈነ ነው። አይሰማም። ጆሮ የለም ለዚህ። የምሬን ነው። ሚዲያ ላይ ግን ጀዋር የተናገረው አይደረግም ብሎ ያሰቡት፣ ለምሳሌ ዛራ ሚዲያ በመርህ ላይ ተመሰረተ ለነገ ጭምር አስቦ revenge ነው፣ ሂሳብ ማወራረድ ነው፣ የታባቱ በዛ ይድረስበት በዚህ በዚህ ምናምን ሳይል ለነገ አስቦ በደንብ በደንብ ፕሮጀክት አድርጎ ለወደፊቱ ጭምር ነገሮችን ፖለቲካ መስተካከል እንዳለባቸው፣ የህብረተሰብ ፖለቲከኞች ይሄዳሉ፣ ሚዲያዎች ይጠፋሉ፣ ህብረተሰብ ግን ይቆያል። ስለዚህ ለነገ የማይቆጭ ስራ መስራት አለብን ብለን ተነስተን ብልጽግና አካባቢ ብልጽግና ሰፈር በጣም በቃ ያበሳጨ የዚህ ሚዲያ ነው። በጣም ያበሳጫቸው። እንዴት ለአማራ ህዝብ ድምጽ ይሆናል? እንዴት የፋኖ ደጋፊ ይሆናል? እንዴት የአማራ ደጋፊ ሆኖ ይመጣል? ትናንት ፋኖ እኮ እንደዚህ ያደረገ ነው። ተጋሩም አሉ፣ ተጋሩ አሉ እኮ፣ ተጋሩ አሉ። የፋኖ ስታሊን ብሎ የሚጠሩኝ እኮ አሉ እኮ ተጋሩ። የምሬን እኮ ነው፣ ሌላ አይደለም። ተጋሩ አሉ። ለምን ብዬ እንደዚህ እንደማደርግ፣ ይሄ ሚዲያ ለምን ብሎ እንዲህ እንደማያደርግ በእኔ ደረጃ እንዲገባቸው አልጠብቅም። ቢያንስ ግን ትንሽ ሊገባቸው ይገባ ነበር፣ አልገባቸውም። አብይ የወጠረው በዛ ወጥመድ እንዲያልፍ ነው። የታባት ትላንት እንደዚህ አድርጎ አይደል ስድስት የሰባት የትመላለስ የተባለችው ድሮን ፎቶ አንስታ፣ ሀብታሙ አያሌው እንደዛ አይደል ያለው? ምን ችግር አለ? በቃ ትግራይ ሄዳ ፎቶ አንስታም ቢሆን፣ በባዶ ባጥለውም ፎቶ አንስታም ቢሆን ትምጣ ብሎናል እኮ። እኛ እንደዚህ አንልም አንልም፣ ነውር ነው። ድሮን ፎቶ ለማንሳት አይደለም የምትሄደው። ትላንት አርብ ጎጃም ላይ የጣለችው ድሮን ማለት ነው፣ ህዝብ የጨፈጨፈችበት ነው። ያ ነው። ፎቶ አንስታ አይደለም የምትመጣው፣ ሰው ገላ ነው የምትመጣው። በፍጹም በዚህ ደረጃ እኛ መዋኘት አንፈልግም። ከፍ ብለን ነው መብረር የምንፈልገው። ሌላው በተንቦጫረቀበት ጭቃ ውስጥ በዛ ማለፍ አንፈልግም። በንጹህ ውሃ ነው መዋኘት የምንፈልገው። አብይ የሚያቃጥለውም ይሄ ነው። አብይ የሚያቃጥል ምክንያቱም ሚዲያ ለነገ ነው የሚሰራው። የወቅቱን ትኩሳት በቃ ይሄማ በቃ ቀውጢ እኮ ነው፣ በጣም እልም ያለ nationalist እኮ ነው፣ የትላንት ነው አስገባላቸው እኮ የሚባል ሚዲያ አይደለም የሚፈለገው። በዚህ ሰዓት በስሜት የሚነዳ ሚዲያ አይደለም የሚፈለገው። Class ያለው፣ ደረጃ ያለው ሚዲያ ነው የሚፈልገው ለነገም ጭምር። ከፖለቲከኞች ቀድሞ የ60 ዓመት 70 ዓመት ፖለቲከኞች እነሱ ሌላ ስሜት ውስጥ እንዳሉ ego ኣቸው መቆጣጠር አቅቷቸው ዛሬም ድረስ መተንፈስ ያቃታቸው ሰዎች አሉ። ይቅርታ ለማለት ሰማይ የሆነባቸው ሰዎች እያየን ነው። Including አቶ ገዱ አንዳርጋቸው ሰማይ እነግራቸዋለሁ። ስለዛ አሁን አይደለም እሱ አይደለም፣ እኛ በዛ ደረጃ መውረድ at least ግን ለነገ invest ማድረግ አለብን ብለን አብይ ያቃጠለው ይሄንን ነው። ትግራይ ከኤርትራ ጋር ያላት ነገር መፍታት አለባት። ጉዳዩ በህወሓትና የህዝቡ ችግር የለበትም። ሌሎች እንደ ጥላቻ ምናምን እንትን ማድረግ የሚፈልጉ ስንት ነቀዞች አሉ ብልጽግና ሰፈር። የሁለት ፓርቲ ችግራችሁ ፍቱ። ፓርቲ ሀያጅ ነው፣ ሟች ነው። ህብረተሰብ ግን ይቆያል። የኢትዮጵያ መንግስት፣ የብልጽግና መንግስት ዛላምበሳ፣ ኢሮብ ይሄን ሁላ ድንበር እስከ አጠቃላይ ያለው ጥሎ ሄዷል። ሲሄዱ ዛላምበሳ አካባቢ የነበሩ ወታደሮች የመጨረሻዎቹ batch ለቀው ሲወጡ በቃ ኑ ተብለናል፣ ውጡ ተብለናል፣ በቃ ከወንድሞቻችሁ ጋር ተከባብራችሁ ኑሩ፣ ተሻሽላችሁ ኑሩ ብለዋቸው ነው የወጡ ዛላምበሳ። ትክክል ነው። ማን ይጠብቃል? ከዛ ምንድን ነው አሉ ወጡ ገቡ ምናምን የሚባል ነገር ምን ይመጣል? ከፈለግና ጠብቋ አይደል እንዴ? ሞያሌ እየጠበቅ አይደል እንዴ? ምኑ ጋር በጅቡቲ እየጠበቅ አይደል እንዴ? በመተማ እየጠበቅ አይደል? ና ጠብቋ። ቢያንስ አንደኛው መረብን ለምን አትጠብቅም? ተከዜ በእንትን ለምን አትጠብቅም? በዛላምበሳ ይሄን ቁማር በአግባቡ የተረዳ ሚዲያ ይሄ ሚዲያ ነው። ብዙ ሚዲያዎች ሊኖሩ ይችላል። በአግባቡ ቀድመን የተረዳ ነው ግን እኛ ነን። መስራት አለብን ብለን በኤርትራ በኩል መስራት አለብን በሙሉ ተንጫጫ። የሻዕቢያ ሚዲያ አሉ፣ ብዙ በርካቶች አሉ። ሻዕቢያ የሚሉ ይሄን ሚዲያ የሻዕቢያ አፈቀላጤ ውጊያ ብሎ ነገር በዚህ በኩል አትከፍታትም። ትላንት ኢትዮጵያ ባንዳ ነች ብለዋል። አንድ ዛሬ እንግዳ አለኝ፣ አንድ ቪዲዮ አለኝ። ኢትዮጵያ እኮ እኛን የበላች እኛን የጠብሳ የበላችን ባንዳ ነች ብለዋቸዋል። አንድ ከትግራይ አንድ ጀግና ትላንት በነበረው ውይይት ላይ አሰማችኋለሁ። ዛሬ ምን ባንዳ ብቻ ህብረተሰብ ዝም ብሎ ይበላል? 5% ነው። Why don't you consider the 95% of Ethiopians? They are only 5% እያለ እኮ አባባ ግዛው የሚባል ሰውዬ እኮ እንደዛ እያሉ እኮ 95 ይፍጁ በቃ 5% ምን ዋጋ አላት? 95 ነን እኮ እኛ ሲሉ የነበር እኮ ሲበሉ ነው የነበሩት፣ ጠብሰው ሲበሉ ነበር። ባንዳ ምን እነሱን appreciate የምታደርግ ነች። የኢትዮጵያ ሉዓላዊነት አሳልፎ የሰጠ ና ባናትና የምን ሉዓላዊነት ብሎ ምናምን ብሎ ነገር የለም ብሎ አጌና እኮ ቁጭ ብሎ አዲስ አበባ የሚቀልብ መንግስት እኮ ነው ይሄ መንግስት አይደለ እንዴ? ስቱዲዮ ከፍቶ ከሚኒስትሮች እኩል ቤት ሰጥቶ bodyguard መድቦ በ tax ገንዘብ አዲስ አበባ የሚያሽከረክር ሰው አይደል እንዴ? ሚዲያ አይደል መንግስት አይደል እንዴ? ስለዚህ እኛ ቀድመን የነቃ ነው። ቀድመን በዚህ በኩልም ያለው አማራ ህዝብ ነው። ሌላ ህዝብ አሁን ኦሮሞ ህዝብ ለምን አሁን ስም እያነሳው አይደለም። ጂኦግራፊ ተጠቅሞ አካባቢ ተጠቅሞ ከኦሮሚያ ምንም የሚያገናኘው ስለሌለ ነው የትግራይ ህዝብ ጋር ምን ሩቅ ስለሆነ ነው። ከዛ የወጡ አደገኞች ግን ትግራይን አድቅቋታል። ከዛ የወጡ ባለስልጣናት ህዝብ እንደ ህዝብ ግን እዚህ አካባቢ ምንም ድንበር ምናምን ስለሌለው ጉዳይ የለበትም፣ ጉዳይ የለበትም። ለዚህ ነው ኤርትራና አማራ እያልን ያለ ነው። በዚህም ይሄን ተጠቅሞ ነው ትግራይን ያደቀቀው እኮ የኦሮሞ ህዝብን ተጠቅሞ አይደለም፣ እንደ ህዝብ አይደለም፣ እንደ ክልል ኦህዴድን ተጠቅሞ አይደለም። ኦህዴድ እንደ ክልል ተጠቅሞ ሳይሆን ኦህዴድ ወደ ሰማይ ከወጣ በኋላ ወደ ፌዴራል ከወጣ በኋላ ኦሮማራ የሚለው ከገጠመ በኋላ ወደ ትግራይ የዘመተው ለብቻው ወደ ትግራይ አልዘመተም። ይሄ ግን እናገኘው ተሻገር ያስተባበሩት አደገኛ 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 ወንበዴ እና በቀጥታ በትግራይ genocide የተሳተፈው ግን አብይ በደንብ አዘጋጅቶ አነጣጥሮ ያስገባው ነው። Organize አድርጎ ዲሽቃ አሸክሞ organic ምግብ እየመገበ ሎጂስቲክስ እያቀረበ ጥይት እንዳይጎለው እያቀረበ ሞራል እየሰጠ ጥላቻ እየነዛ ያስገባው ነው። ያ እንዲመለስ አንፈልግም። ያ ተመሳሳይ ደግሞ ወደ አማራ ህዝብ እንዲደርስበት አንፈልግም። እውነት ያቃጥላቸዋል፣ እርግጠኛ ነኝ። ይህን አንዲት ማናት ቆንጅየዋ ልጅ ቆንጅየዋ ሞዴል ነኝ ያለችው ቤተልሔም ፓስተሯ መጣ ልክ ex girlfriend የጀዋር ex girlfriend ነው የመሰለችው። ንግግሯ በሙሉ ቃርቃር ይላል። ወንድም በወንድሙ ላይ ይነሳል እንደሚለው እሷም መጣችና ከአጌና ጋር ቁጭ ብላ ጀዋርን ታማዋለች። በሰላም ጊዜ ነግሯታ አልነገራትም፣ ፈጠራ ነው ፈጠራ አይደለም እኔ አላቅም፣ የማውቀው ነገር የለም። ቢያንስ ግን እንደዚህ ብሎ እንደነገረኝ እንደዚህ ብሎ እንደነገረኝ ብላ አሁን ጀዋር በእሷ ደረጃ ልግባ ቢል ኖሮ እሷ እኮ የት ነበረች? ፓስተር ነበረች እኮ በኢህአዴግ ጊዜ አይደል? አሁን የት ነች? የሬድዋን ሁሴን ከፍተኛ officer ነች። የደህንነት ከፍተኛ officer ነች። ሬድዋን ሁሴን office ውስጥ ከፍተኛ በየት በኩል ሾልካ ገባች? ደህንነት ውስጥ በየት በኩል ገብታ የ real estate እንትን ሻጭ ሆነች። በየት በኩል ሆና የመሬት ደላላ ሆነች። አሁን ያለችበት economy status በየት በኩል አልፋ ነው ያመጣችው። ግዴታዋ ነው defend ማድረግ ይሄን መንግስት እየበላችበት ነው። At the expense of millions of Ethiopians ነው።
አሁን የቀረችው ማህበራዊ ሚዲያ ላይ ስንጽፈው ነበር። አሁን የቀረችው ዝናሽ ብቻ ነች። ለብልጽግና ብላ ሚዲያ ላይ ያልወጣች እንዳትወጪ አደራ፣ እሷ እንዳታስወጧት። እኔ እንዲወጡ የማልፈልገው ሌንጮ እንዳይወጣ፣ ኦቦ ሌንጮ በዚህ ደረጃ እንዳያስወጧቸው፣ ትልቁ ሌንጮ ማለት ነው። የቀረ የለም በሙሉ አሁን በየተራ ያስወጣቸዋል። አክቲቪስት ነኝ የሚባል፣ ግሩም ጫላ ነኝ የሚባል ምናምን ምድረ ሁሉ አጭበርባሪ፣ ሁሉም የዓለም አቀፍ ሚዲያ ነኝ፣ የ local ሚዲያ ነኝ፣ ጋዜጠኛ አክቲቪስት ነኝ በሙሉ ይወጣሉ። አሁን ቲክቶክ ላይ የሚወጡ በሙሉ ይወጣሉ ለመከላከል። ግን በዚህ የሚድን ነው ወይ ይሄ መንግስት? በእንደዚህ አይነት ደረጃ የሚድን ነው ወይ ካል አይድንም። አንድ ጀዋር ካነሳው ጋር አንድ አያይዘን ወደ ዛሬ ወደ እናንተ የምናቀርበው ኢትዮጵያ ባንዳ ነች። ኢትዮጵያ ባንዳ ነች። አሁን አሳያችኋለሁ። ኢትዮጵያ ባንዳ ነች። ትግራይን ክዳለች። ትግራይን ከባ በክልል፣ በጎረቤት ክልል፣ በብሔር ብሔረሰብ፣ በጎረቤት አገር የበደለችን ያስበደለችን በጣም ብዙ ግፍ ያደረሰችብን ባንዳ ነች። አቤት እንዴት ቋንቋው እንዴት እንደሚጣፍጥ በትግርኛ ሲገልጹት ፈልጋችኋለሁ። በልዩ ሁኔታ በትግርኛ ግን በትግርኛ ስለሆነ አስተርጉማችሁ መስማት አለበት። አብይ እንኳን ትግርኛ ስለሚችል ችግር የለበትም። ሬድዋን ሁሉም በሁሉም አካባቢ ሰላም እየሆነ ነው። ይሄ ብልጽግና ስብሰባ ላይ ያሉት ስብሰባ ላይ የሰነበቱት የፕሪቶሪያ ሰላም ስምምነት 2 ዓመት ሙሉ በቃ ሰላም ወደ ሰላም መልስ ፕሪቶሪያ ላይ ተቋጭቷል አለ። የትግራይ ጉዳይ አልተቋጨም። የትግራይ ጉዳይ አልተቋጨም። ምክንያቱም ተኩስ ነው የቆመው፣ ተኩስ ነው የቆመው። ጦርነቱ ግን አብይም ቀጥሎበታል በትግራይ ላይ የተለያየ እንዴት ነው የቀጠለበት? 2 ዓመት ሙሉ ምን አደረጋችሁ እስቲ? አምስት አሁን ጊዜያዊ መስተዳድር የሚባለው ጌታቸው ከተሰጡት አምስት assignment ኦች አንዱን አልፈጸመም። አንዱን አልፈጸመም። ምንም ነገር የለም። ሁሉም አይኑን የሚያነጣጥረው አነጣጥሮ የሚያየው DDR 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 ነው የሚለው። ከ DDR በፊት ሺህ ጉዳዮች አሉ መፈጸም ያለባቸው። 2 ዓመት ሙሉ የኢትዮጵያ መንግስት ዜጎቼ ናቸው፣ ሱዳን እኮ እርስ በርስ ጦርነት ውስጥ ነው ያለውና እኔ እንዴት ብዬ ላምጣቸው ብሎ አንድም ቀን ተናግሮ አያውቅም። ሱዳን ችግር ውስጥ ያሉት የዓለም አቀፍ እርዳታ ተቋማት እንኳን አገር ጥለው ወጥተው በጦርነቱ ምክንያት በምን ሁኔታ ነው ያሉት፣ ምን በልተው ይኖራሉ፣ እንዴት ነው ያሉት ብሎ እንኳን አንድም ቀን issue አድርጎት አያውቅም። የኢትዮጵያ ሚዲያዎች አድርጎት አያውቅም። ትግራይ ፖለቲካ ፓርቲዎች እያሰማራ የተለያዩ በወረዳ በቀበሌ ምናምን እያደራጀ በብርቱካን ሚደቅሳ ወረቀት ትሰጣቸዋለች። የዚህ ፖለቲካ ምናምን ፓርቲ ነኝ የዚህ ምናምን እያለች ትበጠብጣለች። ምንም ነገር የለም። Violence create ያደርጋል። አንዴ ድሮ ፈንቅል ድሮ ነበር፣ አሁን ትንታግ ምናምን ብሎ መጣ። ትግራይ ውስጥ አሉ የሚባሉ ባንዳዎችን 2 ዓመት ሙሉ የትግራይ እናት አልተደፈረችም፣ ኤርትራ ጦር ትግራይ ውስጥ የለም፣ የኢትዮጵያ ጦር ሰው አይገልም እያሉ መግለጫ ሲሰጡ የነበሩ ምድረ አጋስስ ሰብስቦ አሁን ትግራይ እያሰማራ ለዚህ ደግሞ favorable የሆነ condition ተፈጥሮለታል ትግራይ ውስጥ ና እያለም ልክ አብይ አህመድ ወደ ስልጣን እንደመጣ ኢህአዴግ የሚጠሉ ኢህአዴግ የተቀየሙ ሰዎችን ሲያሰባስብ እንደነበረ አሁንም ትግራይ ያለው ጊዜያዊ መስተዳድር እነዚህን welcome እያለ የሚያስገባ ስለሆነ ነው። ይሳካለታል አይሳካለትም ሌላ ጉዳይ ነው። ግን ኢትዮጵያ ባንዳ ነች ብሏቸዋል። አንዳንድ ነገር ለማንኛውም ተመልሼ እመጣለሁ።
ባለፉት ዓመታት በኢትዮጵያ በተለያዩ አካባቢዎች የተከሰቱ አለመግባባቶች ሀገሪቱን ከባድ ዋጋ አስከፍለዋታል። እነዚህን ግጭቶችና አለመግባባቶች በውይይት ለመፍታትም መንግስት የተለያዩ ጥረቶችን ሲያደርግ ቆይቷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን ግጭቶችን በውይይትና በንግግር እንዲፈቱ ተግባራዊ ጥረቶች መከናወናቸው ተጨባጭ ውጤት ተገኝቶባቸዋል ብለዋል።
በትግራይም ክልል በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት በመቻቻል ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ
ለ2 ዓመት ገደማ በሕግ ማስከበር ዘመቻ የተካሄደው የሰሜኑ የኢትዮጵያ ክፍል ጦርነት በርካታ ማህበራዊና ኢኮኖሚያዊ ቀውስን ካስከተለ በኋላ ጥቅምት 23 ቀን 2015 ዓ.ም በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ በተደረገው ሰላም ስምምነት መቋጫውን አግኝቷል።
የፕሪቶሪያ ስምምነት እንዲደናቀፍና የጊዜያዊ አስተዳደር ስራውን በአግባቡ እንዳይሰራ በማድረግ ህገወጥነትን ትግራይ ውስጥ እንዲንሰራፋ አድርጓል።
በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እንደሚገልጹትም ህወሓት ለክልሉ ህዝብ ከማሰብና ሰላም አግኝቶ ወደ ናፈቀው ልማት እንዳይገባ ስልጣን በመናፈቅ ሽኩቻ ውስጥ በመግባት የክልሉን ሰላም እያወከና ሰላማዊ ኑሯቸውን እንዳይኖሩ እያደረገ ይገኛል። ለመሆኑ ከሰሞኑ ህወሓት እርስ በርስ በመከፋፈል ሽኩቻ ውስጥ የገባው ምን ለማምጣት ነው?
ራሳቸው ፎቅ የሚገነቡበት፣ ልጆቻቸው አሜሪካን የሚያስተምሩበት፣ ቢሊዮኔር የሚሆኑበት፣ ሀብት የሚያካብቱበት ነው ስልጣን ብለህ ስታየው።
አንድ ማሳያ ልነግርህ እችላለሁ። በ social media ም ማግኘት ትችላለህ። ይሄ የደብረጽዮን ቡድን የባንክ ፈራሚዎች እነዚህ እነዚህ ናቸው ብሎ ይጽፋል፣ ደብዳቤ ይጽፋል። የጊዜያዊ አስተዳደሩ በጌታቸው ረዳ የሚመራ ደግሞ እነዚህ የባንክ ለምሳሌ የከተማ መቀሌ፣ አሁን መቀለ ማለት አንድ ትልቅ ከተማ ነው በኢትዮጵያ ውስጥ፣ ከንቲባ የለውም። አንድ ወር ሊሆን ነው። ከዛ ጌታቸው አግጃለሁ፣ እነዚህ እነዚህ ናቸው የባንክ የሚፈርሙት ብሎ ይጽፋል። ደብረጽዮን ደግሞ ይጽፋል። ስለዚህ በዚህ መሀል በጀቱ ወደ ትግራይ ህዝብ አልወረደም። በእነሱ ደጋፊዎች ነው እየተጠቀሙበት ያለው ማለት ነው።
ዕረቕዎም እንዶ ሽማግለታት፣ ዕረቕዎም እንዶ፣ ዕረቕዎም እንዶ ይበሃል ነይሩ። ከመይ ዝዕረቕ ዕረቕዎም እንዶ ማለት እንታይ ማለት እዩ? ወንጀለኛ ተኮይኑ ወንጀለኛ ገበነኛ እዩ፣ ናብ ገበን ይቐርብ። ትኽክለኛ ተኮይኑ ትኽክል እዩ ይበሃል። በቃ ዕረቕዎ እንዶ። እዛ ዘረባ እዚኣ እኮ ቀዲምካ ዘይምዝራብ፣ ውድባት ቀዲምክን ዘይምልዓዓል እኮ ናብ ምንታይ ኣቲና እኒሀና ሕጂ? ኣታ ምሁር እየ ዝበለማ ኣብ ኣኼባ፣ ሓደ ኣኼባ ተኣኪቦም እዚማ እንታይ ኢሉ? ሳምረ መንገዲ ኣስፋልት ኣይተሰርሓልናን ኢሉ መንእሰይ ተባሂሉ። ህዝቢ ኢሮብ ናብ ቦትኡ ይመለሰልና ዘይብል ተኮይኑ መንእሰይ ምሁር ተኮይኑ ደኣ። ህዝቢ ኩናማ ጠፊኡ እኒሄ፣ ኣድራሽኡ ኣበይ እኒሄ ይመለሰልና ይምፃልና ዘይብል ደኣ። ህዝቢ ሰሜን ምዕራብ ጠፊኡ፣ ምዕራብ ጠፊኡ ህዝቢ ደቡብ ስታይ ነፃነት ዶ ረኺቦም እዮም? ራያ በኣምሓርኛ ብዘይተወለድሉ ቋንቋ እኮ እዮም ተዛረቡ ዝበሃል ዘለዉ። ብዘይተወለድሉ ቋንቋ በዓል ኮረም ኣብ ምንታይ እኒሄ ነው ብዝሒ እዋን? ናይ በዓል ጸለምቲ ብስረ የዛርብን እዩ። ይእሰሩ ኣለዉ፣ ይቕተሉ ኣለዉ፣ ይውሰዱ ኣለዉ። በቃ ሓይሊ ዘለዎ ተከዘ ቆሪጹ ሰጊሩ ኣሎ እንዳባጉና። ሓይሊ ዘይብሉ ግን በቃ ይኸይድ ኣሎ። ካልእ ዘረባ እንደ ይትረፍ፣ ካልእ ዘረባ ምሁራት ትግራይ ካልእ ዘረባ እስቲ ይትረፍ። ንቐደም እስኪ መጀመርያ እኽሊ ምኽሪ ቤት፣ ምኽሪ ቤት፣ ምኽሪ ቤት፣ ምኽሪ ቤት ኣይቋቋምን ምኽሪ ቤት። ህዝቢ ትግራይ ናብ ቦትኡ መጀመርያ ይመለስ፣ መሰረት ይሓዝ፣ ገዝኡ ይሓዝ፣ ቦትኡ ይሓዝ። ይመውት እኮ እዩ ዘሎ ህዝቢ ትግራይ። ተመነይዎ፣ እቶም ባንዳታት ናይ ኢትዮጵያ ዝተመነይዎ ግን እዚ እዩ። እቲ ዓብዪ ዓብዪ ክመውት እዩ፣ እቲ መንእሰይ ግን ዋጋ የብሉን እዩ፣ ብገንዘብ ክታለል እዩ እኮ ኢሎም ተዛሪቦም እዮም። ኣይኮነን ድዩ? እዚኣ እኮ እያ ተባሂላ ዘላ። መጀመርያ ቃልስና እንታይ ይኹን? መጀመርያ ሰብ ናብ መረቦት ይመለስ፣ ናብ ቦትኡ ይመለስ። ኩሉ ተቓላሳይ እዩ። ኩሉ ተቓላሳይ እዩ። ሰሜን ምዕራብ ተቓላሳይ እዩ። ምዕራብ ተቓላሳይ እዩ። ኩናማ ተቓላሳይ እዩ። ኢሮብ ተቓላሳይ እዩ። ደቡብ ተቓላሳይ እዩ። ኩሉ ተቓላሳይ እዩ። ኣብ ቦትኡ ኮይኑ ግን ምክሪ ቤት ድዩ ካልእ ድዩ ከቋቑም ይኽእል እዩ። ሕጂ ግን ምክሪ ቤት ነቋቑም፣ እዚ ዘራጊ ማለት እዩ። እዚ ንቁም ነገር ተሃሊና ግን ትኽክለኛ ተኾይንና ሕጂ ግን እንታይ ትቃለሱ እንድሕር ኮይንኩም ሓሙሽተ ይኹንኩን ኣርባዕተ ውድብ ኮይንኩም ናብ ሓደ እተው መስመር ኣትሕዝዎ።